የጣዖታውያንን ሽንፈት የሚያበስር የድርድር መድረክ። ቁረይሾች ሐምዛ እና ዑመር ኢስላምን ከተቀበሉ በኋላ ኢስላምንም ሆነ ሙስሊሞችን በኃይል ማጥፋት እንደማይችሉ ተስፋ በመቁረጥ ከሙሐመድ ጋር መደራደር የተሻለ ለውጥ ሊያመጣ ይችላል ብለው በማሰብ ከእሳቸው ጋር መደራደር መረጡ። ከዕለታት አንድ ቀን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በካዕባ ዙሪያ ተቀምጠው ባሉበት ወቅት ታዋቂው ዑትባ ኢብኑ ረባዕ ወደ እርሳቸው በመምጣት እንዲህ አለ። ሙሐመድ ሆይ፣ በማህበረሰቡ ውስጥ ያለህ ክብር እና ጥሩ ዝና የማይካድ ነው። ነገር ግን አዲስ ሃይማኖት አምጥተህ የወገኖችህን አማልክትና ሃይማኖት አወገዝክ፣ አንድነታቸውንም በታተንክ። ይህም በአንተና በእኛ መካከል ትልቅ ክፍተት እና አለመግባባትን ፈጥሯል። በመሆኑም እኔ አንዳንድ ሀሳቦችን ላቀርብልህ እወዳለሁ፣ አዳምጠኝ። ምናልባትም የተወሰነውን ልትቀበለው ትችላለህ አላቸው። እሳቸውም እሺ ተናገር አሉት። እሱም የወንድሜ ልጅ ሆይ፣ በዚህ በሃይማኖትህ ገንዘብ ፈልገህ ከሆነ ከእኛ የበለጥክ ሀብታም እንድትሆን የሚያደርግህ ገንዘብ እናሰባስብልህ። ክብር ፈልገህ ከሆነ ደግሞ የሁላችንንም አለቃ እናድርግህ። ስልጣን ፈልገህ ከሆነም የእኛ መሪና አስተዳደር እናድርግህ። ታመህ ከሆነም ገንዘባችንን ሁሉ ወጪ አድርገን እናሳክምህ በማለት ሀሳቡን አቀረበ። እሳቸውም እኔን ደግሞ አዳምጠኝ አሉና የሚከተለውን የቁርአን አንቀጽ አነበቡለት። ቢስሚላሂ ረሕማኒ ረሒም። ሓሚም ተንዚሉን ሚነ ረሕማኒ ረሒም። ኪታቡን ፉሲለት አያቱሁ ቁርአናን ዐረቢያን ሊቀውሚን የዕለሙን በሺራን ወነዚራን ፈአዕረደ አክሰሩሁም ፈሁም ላ የስመዑን። ወቃሉ ቁሉቡና ፊ አኪነትን ሚማ ተድዑና ኢለይሂ ወፊ አዛኒና ወቅሩን ወሚን በይኒና ወበይኒከ ሒጃቡን ፈዕመል ኢነና ዓሚሉን። ቁል ኢነማ አነ በሸሩን ሚስሉኩም ዩሓ ኢለየ አነማ ኢላሁኩም ኢላሁን ዋሒዱን ፈስተቂሙ ኢለይሂ ወስተግፊሩህ ወይሉን ሊልሙሽሪኪን አለዚነ ላ ዩእቱነ ዘካተ ወሁም ቢልአኺረቲ ሁም ካፊሩን። ሓሚም። ይህ ቁርአን እጅግ በጣም ሩህሩህ በጣም አዛኝ የሆነው ከአላህ የወረደ ነው። ማወቅ የሚፈልጉ ሰዎች በአረበኛ ቋንቋ የሚነበብና አንቀጾቹ የተብራሩ መጽሐፍ ነው። አብሳሪና አስጠንቃቂ ነው። ነገር ግን አብዛኛዎቹ ከእርሱ ሸሹ። እነርሱም እውነትን ለመስማትና ለመቀበል ፈቃደኛ አልሆኑም። እንዲህም አሉ፣ ልቦቻችን ጥሪ ከምታደርግልን እምነት የተሸፈኑ ናቸው። ጆሮቻችንም ጥሪህን ከመስማት ደንቆሮዎች ናቸው። በእኛና በአንተ መካከል መግባባት እንዳይኖር የሚያደርግ መጋረጃ አለ። ስለዚህ አንተ በሃይማኖትህ ላይ ጽና፣ እኛም በሃይማኖታችን ላይ እንጸናለን። መልእክተኛችን ሆይ፣ አምላካችሁ አንድ አምላክ ብቻ ነው፣ እርሱንም በቋሚነት ተገዙት።
ምህረትንም ለምኑት የሚል መለኮታዊ ራእይ የወረደልኝ እንደናንተ ሰው ነኝ በላቸው። እነዛ ለችግረኛ ምጽዋት የማይሰጡና በመጪው ዓለም የሚያምኑ ጣዖታውያን የገሃነም ቅጣት አለላቸው። ሱረቱ ፉሲለት ከ1-7። ዑጥባ ኢብኑ ረባዕ በእነኚህ የቁርአን አንቀጾች ተማርኮ ወደ ቁረይሾች በመመለስ ወገኖቼ ሆይ፣ በአላህ እምላለሁ ግጥም ወይም ጥንቆላ ወይም ድግምት ያልሆነ ወደፊት ትልቅ ታሪክ ሊኖረው የሚችል ማራኪና አስደሳች ምንባብ ሰምቼ መጣሁ። ስለዚህ ይህንን ሰው ሙሐመድን ተዉት፣ ያመጣውን ሃይማኖት ያስተላልፍ። ሌሎች አረቦች ከገደሉት ጥሩ፣ ድሉ ለእነርሱ ከሆነም የእነርሱ ንግስና የእናንተው ንግስና ነው፣ ክብሩም ክብራችሁ ነው አላቸው። እነርሱ ግን ሙሐመድ በእርግጥ ደገመብህ አሉት። እሱም የኔ ሐሳብ ይህ ነው፣ እናንተ የመሰላችሁን አድርጉ አላቸው። የመካ ጣዖታውያን የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ያሁኑን የበፊት በተጠቀሱት ቁሳዊ ነገሮች ለማታለል ያደረጉት ሙከራ ሳይሳካ ሲቀር በሃይማኖት ለመደራደር እንዲህ አሉ። ሙሐመድ ሆይ፣ አንተንና እኛን የሚያስማማ አንድ ሐሳብ አለኝ። እሱም አንተ የእኛን አማልክት አንድ ዓመት ተገዛ፣ እኛም ያንተን አማልክት አንድ ዓመት እንገዛ። የእኛ ሃይማኖት እውነት ከሆነ ትከተለዋለህ፣ ያንተ ሃይማኖት እውነት ከሆነ እንከተለዋለን። አላህም መልእክተኛው በሃይማኖት ጉዳይ በፍጹም የማይደራደር መሆኑን በማስረዳት የሚከተለውን ምዕራፍ በማውረድ ደጋግሞ ተስፋ አስቆረጣቸው። ቢስሚላሂ ራህማኒ ራሂም። ቁል ያ አዩሃል ካፊሩን ላ አዕቡዱ ማ ተዕቡዱን ወላ አንቱም ዓቢዱነ ማ አዕቡድ ወላ አና ዓቢዱን ማ ዐበድቱም ወላ አንቱም ዓቢዱነ ማ አዕቡድ ለኩም ዲኑኩም ወሊየ ዲን። መልእክተኛችን ሆይ፣ እናንተ ከሃዲዎች ሆይ፣ ያንን የምትገዙትን ጣዖት አልገዛም፣ እናንተም እኔ የምገዛውን ትክክለኛ አምላክ ተገዢዎች አልሆናችሁም። እኔም ያንን የምትገዙትን የውሸት አማልክ መቼም ቢሆን የምገዛ አይደለሁም። እናንተም እኔ የምገዛውን አማልክት ለመገዛት ፈቃደኛ አልሆናችሁም። ስለዚህ እናንተ የመረጣችሁትን የሐሰት ሃይማኖት ተከተሉ፣ እኔም አምላኬ የመረጠልኝን ትክክለኛ ሃይማኖት ኢስላምን እከተላለሁ በላቸው። አልካፊሩን ከ1-6። አጠቃላይ ማዕቀብ። የቁረይሾች መልእክተኛውን ያቀረቧቸውን የድርድር ነጥቦች። ቁረይሾች ለመልእክተኛው ያቀረቧቸውን የድርድር ነጥቦች ተቀባይነትን ሲያጡ በኒ ሐሽምና በኒ አልሙጦሊብ የተባሉ የመልእክተኛው ወገኖችና ደጋፊዎች ሙሐመድን ለቁረይሾች አሳልፈው እስካልሰጡ ድረስ ከእነሱ ጋር መጋባት፣ መሻሻጥ፣ መነጋገር፣ መቀመጥ፣ ቤታቸው መግባት እንደማይቻልና በሌሎችም ማህበራዊ ኑሮ ከእነሱ ጋር እንደማይተባበሩ ተፈራረሙ። ይህንንም ስምምነት በጽሑፍ ላይ አሰፈሩት፣ በካዕባ ላይ አንጠለጠሉት። በዚህ ለ3 ዓመታት ያህል ከቆየው ማዕቀብ የበኒ ሐሽምና የበኒ ሙጦሊብ ጎሳዎች የዛፍ ቅጠልና ቆዳን ለመብላት የሚያስገድድ የረሃብ ችግር ደረሰባቸው። ከ3 ዓመታት በኋላ ግን ለሀገርና ለወገን ተቆርቋሪ ከ3 ዓመታት በኋላ ግን ለሀገርና ለወገን ተቆርቋሪ የሆኑ የቁረይሽ ተወላጆች ወጣቶች ባደረጉት ተቃውሞ ማዕቀቡ እንዲነሳ ተደረገ። ሌላውን በቀጣይ ቪዲዮ እንገናኛለን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።